ሁሉ ነገርህ የተሟጠጠ እንደሆነ ሲሰማህ ዛፎችን አስታውስ። ይሄ ችግርማ የመጨረሻ ነው፣ አሁንማ አለቀልኝ፣ ወይኔ አበቃልኝ፣ አይ የኔ ነገር መጨረሻ እንዲህ ይሁን የሚሉ ንግግሮች ሲመጡብህ፣ ሁሉ ነገር ሲጨላለምብህ፣ ፍጻሜው የቀረበ ሲመስልህ እነዛ ፍሬያማ የነበሩ ዛፎችን አስታውሰህ ተረጋጋ። ፍሬያቸው አብቦ ቅርንጫፋቸው የሌሎች መጠለያ የነበሩ ዛፎች ረግፈው ኦና ሲሆኑ ተስፋ ይሰንቃሉ። ደግሞ የማበብ ዘመኑ እንዲመጣም ያምናሉ። በትምህርትሽ ተስፋ ቆርጠሽ በትዳርህ እጅ ሰጥተ ይሆናል። ሞት የሚያስመኝ ህመም ላይም ትሆን ይሆናል። ሁሉ ወዳጅ ዘመድ ርቆሽ ብቸኛ ሆነሽ ይሆናል። በተደጋጋሚ ኪሳራ ላይ ወድቀህ ይሆናል። ግን አሁንም ተስፋ ይኑርህ። ይሄ ሁሉ ሞገድ አልፎ የኑሮ ውሃህ ጸጥ ይላል። ዛፎቹ ለምልክት የሚተርፍ እንኳ ሳይኖር ሲረግፉ ዳግም የሚያፈሩ አይመስልም። እኛም የሆነው ሲሆንብን የምንወጣው አይመስለንም። ደግነቱ ግን እንደ ጨለመ የሚቀር ሌሊት የለም። የዘገየች ብትመስልም ፀሐይ ብርሃኗን ትፈነጥቃለች። ተዘበራርቆ የነበረው ይስተካከላል። ርቆ የነበረው ይቀርባል። ከስሞ የነበረው ይለመልማል። ህልም የነበረው እውን ይሆናል። ዘግይቶ የነበረው ይፈጥናል። ኦና የነበረው ምሉእ ይሆናል። ከፈጣሪያችን መልካም ፈቃድ ጋር ትናንት ታሪክና ነበር ብቻ ይሆናል። ለዚህ ሁሉ መታገስ፣ ብቸኛ ተፈታኞች አለመሆናችንን ማሰብ፣ የተሻለ እንደሚጠብቀን መረዳት፣ ሁሉም እንደሚያልፍ አለመርሳት አለብን። ሕይወታችን እንደ ወቅቶች ሁሉ ትፈራረቃለች። አስፈሪው ነጎድጓድ የተሞላው ጭቃማው ክረምት በውብ አበቦች መዓዛና የፀሐይ ብርሃን እንደሚተካ ሁሉ የሕይወታችን ክረምትም እንደ ወራጅ ውሃ ያልፋል። በትዕግስትና በምስጋና እናልፈው ዘንድ የኢዮብ አምላክ ይርዳን። በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩን።
ቅንጣት በምስጋና አሁንን መኖር።